ሰላም የአባይ ሚዲያ ተከታታዮች፣ ይህ ከዚህም ከዚያም የተሰኘው መርሃ ግብራችን ነው። ከተለያዩ የሚዲያ ምንጮች ያገኘናቸውን እንዲሁም ከማህበራዊ ሚዲያ ያገኘናቸውን ጽሁፎች ወደ እናንተ የምናደርስበት መርሃ ግብር ነው። አብራችሁን ቆዩ። ለዛሬ ሶስት ጽሁፎችን መርጠንላችኋል። የመጀመሪያዎቹን እንድትከታተሉ ጋብዛለሁ።
በመጀመሪያም በተድላ ገብረ ዮሐንስ የተጻፈውን ጽሑፍ መስከረም አበራ እንደተረጎመችው አቀርብላችኋለሁ። ጠቅላይ ሚኒስትር አብይ በአሳዛኝ ሁኔታ ጀዋር መሐመድ ኢትዮጵያን ለማውደም ከሚያደርገው ሩጫ ሊያስቆሙ አለመቻላቸው ያፈጠጠ ሀቅ ነው። አብይ ይህን ለማድረግ ፍላጎቱ ቢኖራቸው ኖሮ ህጋዊ ስልጣኑም አቅሙም በእጃቸው ነበር። ሆኖም አብይ ጀዋር የዘር ግጭትን እየለኮሰ እንዲያቀጣጥል ፈቅዶ ትቶታል። በተለይ የሲዳማ ህዝብ በጉልበትም ቢሆን ክልልነቱን እንዲያውጅ ጥሪ ያቀረበበት ቪዲዮ ለዚህ ተግባሩ ተጠቃሽ ነው። እናም ይህን ጥሪ ተከትሎ ኤጀቶ የተባለው ቡድን ለጀዋር ጥሪ በሰጠው እጅግ አመፀኛ ምላሽ አሁን ላይ ኢትዮጵያውያን ውድ ህይወታቸውን እየከፈሉ ነው። አብይ አህመድ ለእነዚህ ንጹሐን ኢትዮጵያውያን የህይወትና ንብረት ዋስትና መስጠት ስላልፈለገ ፓርላማው በአስቸኳይ ተሰብስቦ ስልጣኑ የሚፈቅድለትን ኃይል ሁሉ ተጠቅሞ የእነዚህን ንጹሐን ዜጎች ህይወትና ንብረት ለመታደግ የሚያስችል አንዳች ውሳኔ መስጠት አለበት። ፓርላማው ሊወስን የሚችለውና የሚገባው አንድ ነገር ቢኖር የጀዋር መሐመድን አሸባሪነት አውጆ ሀገር ቤት እንዳይገባ መከልከል ብሎም ባለበት ምድር ሁሉ ለፍርድ እንዲቀርብ መወሰን ነው። አብይ ጀዋር ኢትዮጵያ ውስጥ ቁጭ ብሎ ኢትዮጵያ የምትፈርስበትን ስራ እንዳይሰራ የሚፈልግ ቢሆን ነገሩ የሚጠይቀው ቀላል ነገር ለአሜሪካ ባለስልጣናት አንድ የስልክ ጥሪ አድርጎ ጀዋር በኢትዮጵያ ፖለቲካ ላይ እያደረገ ካለው እኩይ ስራው እንዲቆጠብ እንዲያስጠነቅቁት መንገር ብቻ ነው። አብይ ይህን ማድረግ ስለማይፈልግ ጀዋር በግልጽ በአደባባይ ኤጀቶ የተባለውን ቡድን ለዘር ፍጅት ያበቃውን የቪዲዮ ንግግር እስከ ማድረግ ደረሰ። ባለፈው ሳምንት በሲዳማ ዞን የተደረገው አሰቃቂ ድርጊት የዚሁ ቪዲዮ ውጤት ነው። ጠቅላይ ሚኒስትሩ የህዝቡን ደህንነት ማስጠበቅ ካልቻለና ፓርላማውን በዚህ ጉዳይ ላይ ምንም ሳያደርግ ዝም ብሎ የሚያይ ከሆነ እንዴት ብለን ነው በኢትዮጵያ ትርጉም ባለው መንገድ የሚንቀሳቀስ መንግስት አለ ማለት የምንችለው? ሁለተኛው ስናፍቅሽ አዲስ የጻፈችው ጥቁር እንግዳዋን በክብር የተቀበለችው ባህር ዳር በሚል ርዕስ ስር የሰፈረውን ጽሑፍ እንደሚከተለው አቀርበዋለሁ። የጣና ዳር ፈርጧ ወገቧን በመቀነት አስራ ሽር ጉድ ስትል ሰንብታለች። ወዲህ ባህር ዳር ዩኒቨርሲቲ ተማሪዎችን ያስመርቃል። ምረቃውን ታድመው ባህር ዳር ውለው አድረው የተዛባ ትርክት በፈጠረው ቁርሾ የተፈጠረውን ቂም ስርዓተ ቀብር ለመፈጸም ደግሞ የካሌ አባቶች ልጅ የሆኑት የምስራቅ እንግዶች መጥተዋል። ጎንደር ዩኒቨርሲቲ ሲያስመርቅ ክብሩም ጌጡም የነበሩት የአፋር እንግዶች ነበሩ። የከተሞች እናት የሆነችው ጎንደር የኢትዮጵያዊነት መገለጫ የሆነውን የአፋር ሕዝብ መሪዎች በክብር ተቀብላለች። እንዲህ ያለው ባህል በህዝቦች ልብ የተገመሰውን ገደል በናፍቆት ድልድይ የሚያገናኝ ድንቅ ተግባር ነው። የሶማሌ ክልሉ ርዕሰ መስተዳድር ክቡር አቶ ሙስጠፋ አስቀድሞ ከመሾማቸው በፊትም ሰው መሆንን የሚያስበልጡ፣ በሰው መሆን የማይደራደሩ፣ ሰብአዊ መብት የሚያሳስባቸው ስልጡን ኢትዮጵያዊ ነበሩ። ከሹመት በኋላ ወንበዴዎች ሲኦል ያደረጉትን የሶማሌ ክልል አሁን ከብዙ የሀገራችን ክፍሎች በተሻለ ሰላማዊና ለመኖር ምቹ አድርገውታል። እሳቸውና ካቢኔያቸው የፓርቲ መመሪያ ህጋቸውን ሳይቀር ሀገረ መንግስት ለመመስረት በሚመች እሳቤ እንዲቃኝ አድርገዋል። ሙስጠፌ በሚል ለአፍ የሚጣፍጥ ቀላል አገላለጽ የሚጠሩት ወጣት መሪ የኋላ ታሪካችንን እያነሳን በመቋሰል የነገ አብሮነታችንን ማጠልሸት አይገባም ብለው የሚሟገቱ ናቸው። በዚህ አግባብ ባህር ዳር እንዲህ ያለው መሪ ጓዶቹን ይዞ ከነ ሀሳብ መጥቶባታል። ምስራቅ የፀሐይ መውጫ ብቻ ሳይሆን እንደ ፀሐይ የሚያበራ ሀሳብ መፍለቂያ የተስፋ ምድር መሆኑን ለመመስከር ዩኒቨርሲቲ እንግዳውን የምረቃ በዓል ላይ ጋብዟል። የምረቃ በዓሉ ደማቅ ነበር። ባህር ዳር ዓለም አቀፍ ስታዲየም በብዙ ሺህ የሚቆጠሩ ተመራቂዎችና ለማስመረቅ በመጡ እንግዶች ተሞልቷል። የዕለቱ እንግዶች በተመራቂዎች ልብ ሳይቀር ሀሴትን የፈጠሩት በሶማሌ ክልል ምክትል ርዕሰ መስተዳድሩ የሚመሩት የምስራቅ ጥቁር እንግዶች ናቸው። አቶ ሙስጠፋ ያደረጉት ንግግር በተለይም በምረቃ ቀኑ ላይ ላደመጠው ልብ ይሞላል። ኢትዮጵያዊነት መድረሻው ነው። ነገን መልካም ስለማድረግ ይማጸናል። ትናንት ሆነ ብለን ዛሬን መኖር ለምን ያቅተናል ብሎ ይሞግታል። በተዛቡ ትርክቶች ከሚጎበኙት አቅጣጫ በላይ በመንፈስ እንዲለያዩ የተደረጉትን የሶማሌና የአማራ ህዝቦች ግንኙነት ለማጽናት የቀበርነውን እኩይ ሀሳብ ከልባችን ፈንቅለን ነገን ብሩህ ለማድረግ የተዛባ ትርክት የፈጠረውን ቁርሾ ላይነሳ እንቅበረው የሚል ድምጽ ነው። ባህር ዳር ዩኒቨርሲቲ ለወጣቱ መሪ ተስፋ አለኝ በሀሳቦች ስትል የክብር ሜዳሊያ ሸልማለች። ምስራቆች የሰሜን ቆይታቸው ሸጋ ነበር የሚለው ቃል አይገልጸውም። ከተማዋ በታሪኳ ለመጀመሪያ ጊዜ ግዙፍ ቢልቦርዶች ላይ የሶማሌ ኢትዮጵያዊ ምስል የሰቀለችበት ኩነት ተስተናግዷል። በክልል መሪዎቹ መካከል የህዝብ ለህዝብ ግንኙነት ውይይቶች ተደርገዋል። ህዝባዊ የውይይት መድረኩም ብዙ ተሞክሮበታል። እርግጥ ነው የተዛቡ ትርክቶች ዛሬም ቀጥለዋል። የትናንቱን እንጣል ስንል ዛሬ በአዲስ ትርክት ከትናንቱ ከነበረን ጠብ ርቀን አዳዲስ ጠቦች ላይ በየቀኑ የሚፈጠሩ ቁርሾዎች ልማት ላይ ተጠምደናል። ከተዛባ ትርክት ነቅለን ወጥተን ነገ ጠንካራ ሀገር ያላቸው ጠንካራ ህዝቦች ለመሆን መንገድ መጀመርን ፈርተነዋል። የለመድነው በጥቂቶች ትርክት ብዙሃንን ማቧደንና ማለያየት ነው። ያም ሆኖ የወንድማማችነት መድረኮች ሊበዙልን ይገባል። መልካም ግንኙነቶቻችንን ልናጣጥማቸው ያስፈልጋል። እንዲህ ማድረግ ያስከብራል እንጂ አያዋርድም። የውርደት መንገዷ መለያየት ናት። ለየብቻ እንሁን ብሎ ዓለም አንድ ለመሆን በሚባትልበት ዘመን ለብቻ ስለመሆን ማሰብ እንደዚህ አይነቱን ሀሳብ ከውስጣችን ያውጣልን።
አሁን ደግሞ ሀበሻ ወግ መጽሔት ሐምሌ 2011 ዓመተ ምህረት ቅጽ 3 ቁጥር 139 ይዛ የወጣችውን እትሟን ከዛ መሃል ገጽ 9 ላይ የሚገኘውን እንደዚህ ይዘንላችሁ እንቀርባለን። አብራችሁን ቆዩ። የነገዱ አዲሱ አጋጣሚ ይለናል ታምራት ነገራ። ጽሁፉን ጋብዛችኋለን። አብራችሁን ቆዩ። እንደምናየው ኢህአዴግ ሞቷል። እህት ፓርቲዎች በይፋ ጠመንጃ መማዘዝ ቀራቸው እንጂ አገሪቷ ወደ ዩጎዝላቪያ እጣ ፈንታ እያንደረደሯት ነው። ቲም ለማ የተባለው የነ ጠቅላይ ሚኒስትር ዶክተር አብይ አህመድ ቡድን ባህር ዳር ላይ ኢትዮጵያዊነት ሱስ ነው ሲል ላለፉት 50 ዓመታት የኦሮሞ ልሂቃን ከነበሩበት ጎጠኝነት ቅርቃር ውስጥ ራሱን ያወጣ ኢትዮጵያን በቅቡልነት ለመምራት ታሪካዊ አጋጣሚውን ለመጠቀምም ራሱን ያዘጋጀ ቡድን ከኦህዴድ የተገኘ መስሎን ነበረም። በአንድ ዓመት ውስጥ ጠቅላይ ሚኒስትር አብይ አህመድ መራሹ ኦህዴድ የወሰዳቸው ተከታታይ እርምጃዎችና ሊወስዳቸው ሲገባ ችላ ያላቸው እርምጃዎች እንደሚያሳዩት ይህ ቡድንና መሪዎቹ ለታሪካዊ አጋጣሚ አልመጠኑም። የማይወደደው ግን የሚያስፈልገው ፓርቲ ኢህአዴግን ባንወደውም አገሪቷ ፖለቲካዊ አመራር ለመስጠትም ሆነ የመንግስትን መዋቅር ቀን ተቀን ለማንቀሳቀስ አስፈላጊ መዋቅር ነው። ቅቡልነት ያጣው ፓርቲ እንደ አዲስ ለመቀጠል ግን መታደስ ነበረበት። ጠቅላይ ሚኒስትር አብይ ባለፈው አንድ ዓመት ውስጥ ሊወስዱ ይችሉት የነበረው ይገባቸውም የነበረው አንድ ትክክለኛና አስፈላጊ ውሳኔ ኢህአዴግን በአዲስ ትርክትና አወቃቀር ማደስ ነው። ይህን ለማድረግ ደግሞ የኦህዴድና የብአዴን አመራሮችም ሆነ ካድሬዎች መካከል በቂ የሚባል መተማመንና መግባባት ይታይ ነበር። እጅና እግሩ ባይታወቅም ይህን መጠነኛ ተግባቦት ኦሮማራ በሚል ስም ለመስጠት ተችሎም ነበረ። እነ ጠቅላይ ሚኒስትር ዶክተር አብይ አህመድ ቢገባቸው በደንብ ቢያስቡበት ኖሮ በብአዴንና በኦህዴድ መካከል የነበረውን መተማመን በመጠቀም ኦህዴድን፣ ብአዴንን፣ ደህዴንን እና አጋር ፓርቲዎችን በማዋሃድ አንድ ትልቅ አገር አቀፍ ኢትዮጵያዊ ፓርቲ መፍጠር ይቻል ነበር። ያው ወያኔ ማኩረፉ አይቀርም። ይህ እርምጃ አስፈላጊ ነበረ። ጠቅላይ ሚኒስትር አብይ ግን ይህን ታሪካዊ አጋጣሚና ግዴታም የኦህዴድንና ብአዴንን ብራንድ ስምና አርማ ወደ መቀየር ብቻ አሾቁት። ፓርቲው የሚያስፈልገው የነበረው ግልጽ የኢትዮጵያ ብሔርተኝነት ጥምቀት በውስጡ ስላለው የፖለቲካ ኢኮኖሚ ጥቅም ድልድል የማያሻማ ውይይት ተዘሎ ነገር ሁሉ ፎቶሾፕ ሆነ። እስከነጨራሹ አሁን በብአዴንና ኦህዴድ መካከል ያለው አለመተማመን በብአዴንና ወያኔ መካከል ካለው ያላነሰ ነው። ይህ አገራዊ አደጋ መቀበል አለበት። ለነገዱና ደመቀ አዲሱ አጋጣሚ ለማ መገርሳና ጠቅላይ ሚኒስትር አብይን እጅግ ተቀባይነት ያለው ኢትዮጵያዊ ብሔርተኛ የመሆን እናም በሰፊው ኢትዮጵያውያን የመግዛት አጋጣሚ አመልጧቸዋል። ከዚህ በኋላ ኢትዮጵያ ኢትዮጵያ ቢሉም የሚያምናቸው እምብዛም መሆኑ እየታየ ነው። ኢትዮጵያን በኢትዮጵያዊ ብሔርተኝነት ጠቅሎ የመግዛት አጋጣሚ አሁን የነገዱና ደመቀን በር ወደ ማንኳኳት ነው። ይህን አጋጣሚ ሙሉ ለሙሉ ለመጠቀም ፓርቲውን ከአማራ ዲሞክራቲክ ፓርቲነት ወደ ቀድሞ ኢህዴን ወይንም ሌላ ብቻ ኢትዮጵያዊ ስምና አወቃቀር ወዳለው ፓርቲነት መቀየር ያስፈልጋል። በመጀመሪያ ግን እነገዱ በር ላይ ያለችው አጋጣሚ የነለማ በር ጋር ከነበረችው አጋጣሚ ጋር ሙሉ በሙሉ አንድ አይነት አለመሆኗን መገንዘብ ያስፈልጋል። ቲም ለማ ወደ ኢትዮጵያዊ ብሔርተኝነት ሲጠጋ ከኢትዮጵያዊ ብሔርተኛም ከብአዴንም ከአማራ ብሔርተኞችም ከኦሮሞ ብሔርተኞችም ይሁንታን አግኝቶ ከወያኔ ግን ተቃውሞ ነበረበት። አሁን ግን ብአዴን ወደ ኢትዮጵያዊ ብሔርተኝነት ለመሸጋገር ቢፈልግ ከጠቅላይ ሚኒስትር አብይ መራሹ ኦህዴድም ከኦሮሞ ብሔርተኞችም ከወያኔም ተቃውሞ ሲገጥመው ከኢትዮጵያዊ ብሔርተኝነትና ከአማራ ብሔርተኞች ብቻ ድጋፍ ያገኛል። በተጨማሪም የነ ጠቅላይ ሚኒስትር አብይና ለማ ወቅታዊ ሹቀት ከኢህአዴግ የሚመጣን ሰው በሙሉ ለማመን ሌላው ሰው እየቸገረው እንደሆነ መገንዘብናም ለዚህ የተአማኒነት ችግር ተመጣጣኝ ምላሽ ለመስጠት መዘጋጀት ያስፈልጋል። ወደ ኢትዮጵያዊ ብሔርተኝነት መምጣት ብአዴንን እንዲህ ከጠንካራ ኃይሎች ጋር የሚያላትመው በርካታ ተግዳሮቶች የሚገጥሙት ከሆነ ለምን ወደ ኢትዮጵያዊ ብሔርተኝነት ይምጣ? ምክንያቱም ኢትዮጵያዊ ብሔርተኛ በመሆን የሚገኘው እድል ከተግዳሮቶች እጅግ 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 ስለሚበልጥ። ጠቅላይ ሚኒስትር አብይ ታሪካዊ የሚባል ቅቡልነት አግኝቶ የነበረው መልኩ ስላማረ፣ ትንቢት ስለሚናገርለት፣ የሚገርም አእምሮ ስላለው ወዘተ አይደለም። ኢትዮጵያ አለ። ኢትዮጵያውያን ወደቁለት። ኢትዮጵያ ብሎ መቀጠል አልቻለም፣ ወደቀ። ይኸው ነው። ኢትዮጵያን ብሎ የተነሳ አማራ ሆነ ኦሮሞ፣ ትግሬ ሆነ ጉራጌ ኢትዮጵያዊ ብሔርተኝነቱንም እስካስመሰከረ ኢትዮጵያን ኢትዮጵያን ይማርካል። ይህ ማለት ግን ስራውና ምርጫው ራሱ ቀላል ነው ማለት አይደለም። ከብአዴን ወደ ኢህዴን እንዴት? የብአዴን አመራሮች ወደ ኢትዮጵያዊ ብሔርተኝነት ሊሸጋገሩ ሲሉ በክልላቸውም በመላው ዓለምም ካለው የአማራ ብሔርተኝነት ንቅናቄ ጋር ሳይጣሉ መሆን አለበት። የአማራውንም ሆነ የሌላውን ኢትዮጵያዊ ጥቅም ለማስጠበቅ ኢትዮጵያዊም አማራዊም አደረጃጀት እንደሚያስፈልግ በግልጽ በጉባኤዎች በመወያየት ከህዝባቸው አባላቶቻቸውና ከብአዴን ውጭ ካሉ አማራ ብሔርተኞች ጋር መተማመን ያስፈልጋል። የኢትዮጵያ ዕጣ ፈንታ ላይ፣ ህገ መንግስት ላይ፣ የአማራ ክልልም ሆነ በአጠቃላይ ethnic ፌዴራሊዝሙ ላይ መወያየት የግድ ይላል። ለምሳሌ ወደፊት የአማራ ክልልም ሆነ ሌሎች በጎጥ የተደራጁ ክልሎችን ማፍረስ የአዲሱ ኢህዴን የፖለቲካ ፕሮግራም ሊሆን ይችላል። ነገር ግን ሌሎች ጎጦች ክልላቸውን እስከያዙ ድረስ የአማራ ክልል አስፈላጊነት ላይ መተማመን ሊደረስ ይችላል። ወይንም የአማራ ክልልን አዲሱ ኢህዴን እና አማራ ብሔርተኞች እናፍርሰው ወይም አናፍርሰው ብለው በግልጽ unilateral ውሳኔ ስለመውሰድ መወያየት አማራ ክልልን ሊያፈርሰው ይችላል። ይህን የሚያደርጉ ከሆነ የእያንዳንዳቸው አወቃቀር እንዴት እንደሚሆን መወያየት፣ መመካከር አለባቸው። ከዚሁ ጋር ተያይዞ ብአዴን ራሱን ወደ ኢትዮጵያዊ ብሔርተኝነት ሲያዋቅር ምርጫ የሚመጣ ከሆነ የምርጫ መወዳደሪያዎችን እንዴት ሊከፋፈል እንደሚችል የሚወያይባቸው መዋቅሮችን ማቋቋም። አዲስ የሚዋቀረው የኢትዮጵያ ብሔርተኛ አደረጃጀት የሚፈጥረው አንዱ ምርጥ አጋጣሚ ከዚህ በፊት ብአዴን አባል ያልነበሩ አባላትን፣ ካድሬ ለመሆን የሚችሉ አመራሮችን፣ ምሁራንን፣ ቴክኖክራቶችን፣ የአማራ ብሔርንም ከሌሎች ብሔረሰቦችም ለመሳብ መቻሉ ነው። ይህ ሲሆን ግን እነማን ከድሮ ብአዴን ወደ አዲሱ ብአዴን ይቀጥላሉ? በምን መስፈርት እነማን ወደ ብአዴን መዋቅር ይሸጋገራሉ? አዲሶቹ አባላት፣ ካድሬዎች፣ ምሁራን፣ ቴክኖክራቶች ምን ያህል ይጠበቅባቸዋል የሚለው ላይ ያለመታከት መስራት፣ መከራከር፣ መደራደር ይጠይቃል። አዲስ ለመሆን የሚደረገው ሽግግር አዲሶቹንም ዋጋ የከፈሉ የጥንቶቹንም የማያስደስት መዋቅር መስራት አያስፈልግም። የኢትዮጵያዊ ብሔርተኛ ግን ኢህዴንን እንደ አዲስ ሆ ብሎ ይቀበለዋል።
ጠንካራ ሆኖ ራሱን ለማስመስከር ብዙ ጊዜ አይፈጅበትም። ይህን ካደረገ ቅንጅት በ97 ካስመዘገበው በላይ ውጤት በኢትዮጵያ የማስመዝገብ አጋጣሚው አለው። ለዛሬ ያዝንላችሁ እኚህን ይመስሉ ነበረ። ስለተከታተላችሁና አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ።